የሞባይል ስልካችሁ ባትሪ አማሯችኋል? Yes፣ ሁላችንም የሞባይል ስልካችን ባትሪ ሙልጭ ብሎ እያለቀ በጣም ተማረናል። ሁለት መንገዶችን፣ ሁለት መፍትሄዎችን እነግራችኋለሁ። የተረጋገጡ ሁለት መፍትሄዎችን ታመሰግኑኛላችሁ። ቪዲዮን እስከ መጨረሻ ተከታተሉ። እዚህ ቲክቶክ ላይ፣ social media ላይ የተለያዩ ሰዎች የሞባይል ስልካችሁ ባትሪ ህይወት ለማራዘም እንዲህ አይነት application download እንደዚያ ውሸት ነው በሙሉ፣ ውሸት፣ ውሸት፣ ውሸት ነው። አንደኛ የሞባይል ስልክ ባትሪያችንን እድሜ ማራዘም አይቻልም። ማራዘም ሳይሆን refresh ማድረግ ነው የሚቻለው። Calibrate ነው የሚደረገው። አሁን ቀጥሎ በሁለት መንገዶች ያሳያችኋለሁ። በሁለቱም መንገድ የማደርገው ምንድን ነው? Calibrate ነው የሚደረገው። Calibrate ማለት ምን ማለት ነው? እናንተ አሁን ለተከታታይ ለቀናት ሳትተኙ፣ በአእምሯችሁ ሳትተኙ ምንድን ነው የሚሆነው? አእምሯችሁ confused ይሆናል። So አእምሯችሁ refresh ለማድረግ፣ በደንብ እንዲያስብ ለማድረግ መተኛትና እረፍት ማድረግ አለባችሁ። ልክ እንደዛው ሞባይል ስልካችንን በጣም continuously ስለምንጠቀመው charge እናደርገዋለን፣ ሲያልቅ charge እናደርገዋለን፣ ሲያልቅ በጣም confused ይሆናል። So operating system ኡ ምን ይሆናል? የባትሪ percentage ኡን መቁጠር ይሳሳታል። ለዚህ ነው 60% ወይም 100% ይላችሁና ግን ስትጠቀሙበት በ5 ደቂቃ ውስጥ ሙልጭ ብሎ የሚያልቀው። Operating system ኡ አእምሮ refresh ስላልሆነ ነው። So ቀጥሎ በሁለቱ መንገድ refresh እናደርገዋለን። ሁለቱንም መንገድ ተጠቀሙበት። ይህን ቪዲዮ ከወደዳችሁት አንድ ብላችሁ comment አድርጉ። ቪዲዮን በደንብ copy link፣ share አድርጉ። Account ኤን follow አድርጉ። በመጀመሪያው ዘዴ ምንድን ነው? ምንድን ነው? ሞባይል ስልካችሁ እስኪያልቅ ድረስ፣ የሞባይል ስልካችሁ ባትሪ እስኪያልቅ ድረስ፣ ዜሮ እስኪሆንና ራሱ እስኪዘጋ ድረስ ተጠቀሙበት። አንድ። ከዛ በኋላ እንደገና አስነሱት። Okay፣ እንደገና አስነሱት። ሁለተኛው ማለት ነው። እንደገና አስነሱትና አሁንም ባትሪ ስላሌለው ትንሽ ይቆይና ተመልሶ ይዘጋል ራሱ። Okay፣ ሶስተኛ ልክ እንደዚህ ከዘጋ በኋላ ሶስተኛ ምንድነው የምታደርጉት? ጥሩ ቻርጀር ፈልጋችሁ፣ fast charging charger ፈልጋችሁ charge ታደርጉታላችሁ። ሳትነቅሉ 100% እስኪደርስ ትጠብቃላችሁ። ከዛ አራተኛው ልክ 100% ሲደርስ ትነቅሉና ስልካችሁን አስነስታችሁ መጠቀም ትችላላችሁ። አሁን refresh ያደረጋችሁት አእምሮን refresh ስላደረጋችሁት የ percentage ኡን በደንብ ይቆጥርላችኋል። አሁን የሞባይል ባትሪያችሁ life የተሻለ ነው የሚሆነው፣ የተሻለ calibrated ይሆናል። ሁለተኛው መንገድ ደግሞ ቀጥሎ በቪዲዮ ኮድ ነው፣ በቪዲዮ ላሳያችሁ። ኮዱን እዚህ ስልክ መደወያው ላይ ትገቡና *#9900# ስትሉ list ይመጣል። ሰፊ list system በሚል ስር ብዙ list ኦች ይመጣሉ። List ኡን ወደ ታች scroll down ስታደርጉ battery status reset የሚል አለ። Battery status reset ይሄንን ማለት ነው። ይሄንን click ስታደርጉ ከስር battery status reset done የሚል ይመጣል። ከስር የአይናችሁን ስር አድርጉት። አያችሁ፣ battery status reset done። በቃ አለቀ። ሌላ ምንም ነገር አትነኩ። ወደኋላ መውጣት ነው። ሌላ ነገር አደራችሁን እንዳትነኩ። ወደኋላ እንውጣ። ጨረስን ማለት ነው።